ግን ወደማትፈልገው አቅጣጫ መርቶኛል ብለህ ታስባለህ?
ምን አገባ በቤቴ ምናምን ብሎ አበደ። ሚስቴን ያገኘሁበት ቤት ነው፣ ባሌን ያገኘሁበት ቤት ነው። ብዙ ሰው
እንዴት ወሰንክ ግን እንደዚህ ድምቅ ያለ ቤት፣ ጥሩ የሚሰራ ቤት ጭክን ብለህ በቃ ለመዝጋት ያሰብ?
አንተንም ልናጣህ እንችል ነበር አሉ።
ቀስተ ደመና።
2 ወር ከምናምን እስር ቤት ነበርኩ።
ዶላሯ ነው ምንዛሬ። ይሄ ነገር አልቀረም እንዴ?
አረ ቀርቷል፣ አልፎበታል። የውጭ ሀገር ገንዘቦችን በተሻለ ዋጋ ለመመንዘር ትክክለኛው አማራጭ ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው የረዥም ጊዜ ጓደኛዬ ነው። የፊልም ባለሙያ ነው። የጆሊ ባር ባለቤት ነበረ። አሁን ደግሞ የድንቅ ቲቪ መስራች ሆነሃል። በጣም ብዙ ሙያ ውስጥ ነው ያለኸው እንደኔ።
አዎ ሞክራለሁ፣ ማለት interest ኤን passion ኤን ለመከተል።
ስለመጣህ ባብዬ በጣም ደስ ብሎኛል። እጅግ በጣም አድርገን እናመሰግናለን።
ስለ ጠራሽኝ ደግሞ በጣም አመሰግናለሁ ኤሚ። I'm happy፣ እዚህ በመገኘቴ ደስ ብሎኛል።
አማርኛ ትንሽ ያስቸግርሃል?
ማስቸገር ሳይሆን ይይዘኛል አንዳንዴ፣ because ያደግኩት it was American school ነበረ ያደግኩት እስከ 18፣ almost ከአንደኛ ክፍል እስከ 12ኛ ክፍል American school ነበርኩ። ከዛ ቀጥሎ ደግሞ ቀጥታ ወደ አሜሪካ ነው የሄድኩት። ስለዚህ ትንሽ እንትን አላት የሆነች ያዝ ግን ተወልጄ ያደግኩት እዚሁ ኢትዮጵያ ነው።
ያዝ ነገር። እዚሁ ነው። ስንት ጊዜ ቆየህ አሜሪካን?
አሜሪካ እስከሄድኩ almost you could say 12 ዓመት almost እዛ፣ still ግን እመላለሳለሁ።
የመጣኸው ግን?
ቶሎ፣ yeah፣ 2007 ለእንትን መጣው and then በቃ by 2008 almost move አድርጌያለሁ ማለት ይቻላል።
ምን ልታጠና ወይ ደግሞ ምን ልታረግ ነበር የሄድከው?
ለትምህርት ነው የሄድኩት። Of course ልክ ከ American school ሁላችን graduate ስናደርግ ይልኩሻል ወደ እንትን አሜሪካ ቀጥታ። የምፈልገውን sure አልነበርኩም እዛ ሲሄድ፣ like ምንድን ነው፣ yeah, I mean there was a sense of ማጠናው ቢዝነስ ነው ምናምን፣ ግን ወደ ቢዝነስ ስገባ ደግሞ የሆነ ከኔ ጋር እንትን ነገር የሆነ የጎደለ ነገር feel አድርጌ ነበር። ስለዚህ more ወደ arts ኡ ሳድግ አባቴ even though he was a businessman more life ኡ ላይ እንትን ላይ ነበረ፣ like ወደ art create ማድረግ ምናምን ውስጥ ይገባ ነበር እና I think ለዚህ ነው ወደዛ ትንሽ ያዳለሁትና መጨረሻ ላይ ወደ art ማጥናት ጀመርኩና ፊልም አጠናው ማለት ነው። Film making።
ምን ነበር major?
Focus ኡ writing and directing and editing ደግሞ kind of እንደ non focus ግን እንደ ሁለተኛ እንትን editing ወሰድኩ። So ሶስቱ ማለት ነው ያጠናሁት።
ከዛ ፊልም ሰራ።
ስቱዲዮዎች መስራት እንደ PA ጀመርኩ። የተለያየ odd jobs ገባው and then አዎ፣ ስራ ጀምሬ ነበረ።
ስራ ጀምረህ ነበር እዛ?
I used to work Sony Pictures የሚባል ቦታ ስቱዲዮ ሰራ ነበረ።
Nice።
Yeah፣ እዛ የሰራ ያለ እንደ PA actually የሆነ Wheel of Fortune የሚባል ታውቂያለሽ? Or Jeopardy፣ የሆነ የጥያቄና የመልስ እንትን እዛ እንደ PA ሁኜ ሰራ ነበረ።
አዎ።
በኋላ በዛን ጊዜ ኢትዮጵያ ውስጥ የሆነ revolution፣ የፊልም revolution፣ ፊልሞች የተሰሩ ነበረ እና እንዴ እንደዚህ ከሆነ there's a business industry አለ ማለት ነው የሚለውን ነገር እንትን ብዬ በዛን ሰዓት I remember ታጠቅ የሚባል ታጠቅ ቆንጆ ፊልም ሰርቶ፣ ጉዲፈቻን ሰርቶ አሜሪካ መጥቶ ሳየው I was በጣም impressed በጣም፣ እና እንደዚህ አይነት ፊልም መሰራት ካለማ እኔም ለምን አልሰራም ብዬ ተነስቼ የ13 ወር ጸጋ የሚባል ፊልም ሰራው ማለት ነው።
ቆንጆ ፊልም ሰርቶ። በጣም የሚያምር ፊልም ነበር። ያንተም ከነስሙ ማለት ኢትዮጵያ ያላት ነገር 13 ወር ጸጋ ምንድን ነው ስትባል ራሱ ለማስረዳት የሚመች።
አዎ፣ title ኡንም ስመርጥ ከኢትዮጵያ ጋር የተያዘ ነገር like እና story ውም ራሱ it's a story ስለ አንድ ልጅ ለወረቀት የሆነችን ልጅን ያገባና ወረቀቱን እስከሚያገኝ አንድ አመት usually የሚፈጀው፣ በዚህኛው case ግን 13 ወር ፈጀ። ስለዚህ ከእሷ ጋር የነበረው ጊዜ
የ13 ወር
የ13 ወር ጸጋ ነበር። ደስ የሚል ጊዜ ነበረ ብዬ እሱን script ጻፍኩት። እዛ ሙሉ በሙሉ ከጓደኞቼ ጋር ሰራሁት ማለት ነው። እዛ ምንም first time actors፣ ሁሉ ሰው ምን act አድርገው አያውቁም ምናምንና it was the best experience፣ ማለት ፊልምን more የወደድኩት መጣው።
And then እሱን ፊልም ይዤ እዚህ ለማሳየት መጣውና ግን እንትኑ ኢንዱስትሪ ደግሞ እንደጠበቅኩት አልነበረም። እዚህ ይዤው ስመጣ ደግሞ it's like ብዙ ችግር ነበረው፣ ማለት ብዙ ሲኒማ አልነበረም።
ገና
ገና ገና እንደተጀመረ ታውቂዋለሽ።
ልጅ ነበር በጣም።
Yeah፣ ልጅ ነበረ። የተመረቀው ፊልሙ ኤድና ሞል የመጀመሪያው የሀበሻ ፊልም
ሲኒማ ላይ ነው ያስመረቀው።
Exactly፣ በዛን ጊዜ
በጊዜው በቃ ለነገሩ አሁንም ሲኒማው ቆንጆ ከሚባሉት ውስጥ አንዱ ነው።
አንዱ ነበረ እና በሰዓቱ ለዛውም አናሳይም የሀበሻ ፊልም ብለው ነበረ።
ኧረ።
በስንት መከራ ኮሚቴ ተመስርቶ ይሄ ፊልም ይታይ የሀበሻ ፊልም ተብሎ፣ I remember even ኮሚቴ ውስጥ ዘላለም ዘሌማን production፣ ታጠቅ፣ ሌላ ደግሞ ማን ነበር? ብርሃኔ እንትን ብርሃኔ ንጉሴ፣ ሌላ I think ዮናስም ነበር እዛ።
ብርሃኔ ንጉሴ።
ብቻ እሱን አይተውት ካለቀ በኋላ ታጠቅ እጁን አወጣና ይሄ ፊልም ካልታየ መቼም እዚህ ቤት የሀበሻ ፊልም አታሳዩም።
ተው በእናትህ።
እንደዛ አላቸውና የተመረቀው ኤድና ሞል የኔ ፊልም ነበረ። So anyway ወደዛ እንደዛ ነው የገባሁት ወደ ፊልም ምናምን፣ ግን አልቆየውም ኢንዱስትሪ ውስጥ፣ ፊልም ውስጥ።
So ኢትዮጵያ ጠቅልለህ መጥተህ ነበረ ወደ ፊልሙ ስትገባ ወይስ ሌላ?
Still kind of back and forth ያልኩ ነበረ። ሳሳየው ካሳየሁት በኋላ እና ከተወሰነ ጊዜ በኋላ then eventually ጠቅልዬ ገባ።
በቃኝ አሜሪካ ብለህ?
Not በቃኝ፣ አሜሪካ still ወደዋለው፣ ግን it felt በዛን ጊዜ ብዙ ተስፋ ኢትዮጵያ እንደነበራት you know?
በፊልም ኢንዱስትሪ ውስጥ ለማደግ።
በፊልም ኢንዱስትሪ በዛን ሰዓት ብዙ ነገር የሚወራው ኢትዮጵያ በዓለም አቀፍ ከሁሉ ፈጣን ኢኮኖሚው እድገት ያለው ኢኮኖሚ የተባለ ነበር እና እኔም መጥቼ እንዴት ነው ለአገሬ contribute ማድረግ የምችለው?
እድገት ያለው።
And of course one of አሁንም ማምነው ሚዲያ በጣም important ነው። አገራችንን አሜሪካ ሁላችንም እንደዚህ ያዞረን አሜሪካ አሜሪካ እንድንል it's really because of ሚዲያቸው ራሳቸውን በደንብ promote አድርገዋል።
ሆሊውድ የአሜሪካ ስናስበው የሚመስለን ሆሊውድ ነው በቃ።
በቃ ሆሊውድ። Exactly. I mean በጣም እኮ ከአሜሪካ የሚሻሉ ሀገሮች አሉ።
አሉ፣
In Europe ምናምን ታውቂዋለሽ። ግን somehow ሁላችን የልባችን ውስጥ ያለው ነገር አሜሪካ አሜሪካ ነው።
በፊልም በደንብ ቀረጹብን ጭንቅላታችን ውስጥ።
በጣም በጣም። So እኔም ሁሌ የምለው like መንግስትን መረዳት ያለበት ነገር it's ሚዲያን በጣም ብንደግፍ። I know it's because oh ሚዲያ powerful ነው፣ የሰውን አመለካከት ይቀይራል in the sense, yes፣ ትክክል ይቀይራል። Of course በመጥፎም ሊሆን ይችላል። That's why አንዳንዴ ብዙ አገሮች ሴንሰር ያደርጋሉ። ሴንሰርሺፕን ቢኖር still ግን እንዲያድግ ስለ ሀገራቸው የነሱ ታሪክ እንዲነገር በጣም ይፈልጋሉ። የፈለገ ቢሆን ብዙ
ጠበቅከው አልሆነም፣ ግን አሁንም እያደረግክ ነው። አሁን ደግሞ ወደ ሚዲያው ደግሞ መጥተሃል፣ ድንቅ ቲቪ ብለህ።
ድንቅ ቲቪ ብዬ መጥቻለሁ። የእኛ focus ወጣቱ ላይ እንስራ ብለን ነው የተነሳ ነው። Like ስናየው ወጣት ላይ focus የሚያደርግ እስካሁን ቻናል የለም።
ወጣቱን የሚያሳትፍ ወይስ target audience ኡን ወጣቱ ያደረገ ቻናል?
ወጣቱንም የሚያሳትፍ።
ለወጣቱ target audience ኡ፣
audience Target audience ኡ ወጣቱንና አንቺ ወጣት still አይደለሽ እንዴ?
ለእኛ አይሆንም።
ምንድን እንዴ? Come on.
ከአራት ልጅ በኋላ ወጣትነት አለ።
Still ነሽ እንዴ? በልጅነት እኮ ነው የወለድሽው። Yeah.
እሺ ባብዬ፣ thank you።
You welcome. እንዴ፣ ድንቅ ቲቪ is passion project። Partner አለችኝ መታሰቢያ የምትባል፣ ሁለት ነው እንትን ሁነን የጀመርነው እና focus, how can we focus on youth እና minded እኔ በጣም ማምነው ነገር ቻይና ላይ የሚያየሁት ነገር ሚዲያ በሚዲያ youth ኡን in very short time በየትልልቅ screen በየቦታው ያደረጉ፣ everywhere የሆነ educational system ያደረጉ። ድሮ እነዚህ ሰዎች በቃ መንገድ ላይ የሚተፉ ምን የሚያደርጉ ብዙም አይገባቸውን ባንዴ
የራሳቸውንም ህዝብ አነቁ፣ ኢኮኖሚውም በጣም አደገ።
በጣም በጣም። Chinese economy, film industry, media is በጣም powerful። አንዳንድ የሆሊውድ ፊልሞችን ራሱ ፋንድ የሚያደርገው and really studio is የ Chinese አናቅም። አሁን for example ትልቅ ፊልም Mission Impossible ከጀርባ ያለ የቻይና company ነው። You know what I mean?
አላቅም።
ስለዚህ ገብተውበታል በጣም and I wish እዛ ደረጃ ላይ፣ I'm sure አንቺም you wish እንደዛ ግን ብንደርስ ብዬ that's kind of አይደል?
እንደርሳለን ከእግዚአብሔር ጋር።
እንደርሳለን ብዬ አስባለሁ።
ምክንያቱም ብዙ የፊልም ባለሙያ እንደጠበቅነው ጀምሮ የመቀጠል ነገር ባይኖርም በኢንዱስትሪው የተወሰንን ሰዎች ግን አለን እዚህ ውስጥ ተፍ ተፍ እያለን ነው። ስለዚህ የሆነ ጊዜ መቀየር እንደምንችል ተባብረን ተስፋ አደርጋለሁ። እኔ በኢትዮጵያ ፊልም መቼም ተስፋ አልቆርጥም።
በጣም እንዴ አይተሽዋል። አንቺ you've been እስከ ኢትዮጵያ ከድሮ ነው ፊልም የምትሰሪው። አንቺ እንዴት አየሽ? እስቲ ንገሪ። Like what's your አይደል ብዙ ፊልም ሰርተሻል ምናምን፣ ፊልሞች ስትሰሪ የሆነ ጊዜም discouraged የሆንሽበት ጊዜ ነበር እና እሱ እንዴት ነበረ ለአንቺ?
ሆኛለሁ። አዎ፣ ከጠበቅክ የሚያበረታታ ነገር አይደለም ኢንዱስትሪው፣ ግን ከወደድከው ደግሞ መውደድ ያለህ ለፊልም ያለህ ፍቅር ያበረታታሃል። So ሁላችንም ያ ነገር መሰለኝ ያቆየን። ምክንያቱም አሁን አንተ ቢዝነስ ውስጥ በደንብ አለህበት፣ family ም business ላይ own ታረጋለህ። አሁን ቀስተ ደመናን ያ ምንድን ነው የሚያሳየው? የፊልም ፍቅር ስላለህ ነው እንጂ ሌላ የምታረገው ነገር ስለሌለ አይደለም የፊልም ኢንዱስትሪ ውስጥ ወይም ቢዝነስ ውስጥ የገባኸው። እና ስለ ቢዝነስህም ስለ ስራህም ደግሞ በደንብ እናውራ። ጆሊን የከፈትክበትን ጊዜ እስቲ እናስታውሰው። መቼ ነበረ? ከፊልሙ ጋር ተያይዞ ነው ወይስ
ከፊልሙ በኋላ ነው።
ፊልሙ እንደማያዋጣ ገብቶ ነው?
Yeah፣ ብዙ discouraging ነገር አየሁበት ፊልሙ ላይ even though እውነት ለመናገር የእኛ ፊልም ስናሳይ እኮ ሲኒማ ቤቱ የሞላ ሰው ይመለስ ነበረ። የሞላ ተመልካች ነበረው።
ተመልካች ነበረው።
ግን somehow ገንዘቡ of course 50% ይወስዳል venue፣ plus መንግስት በደንብ እንትን ያደርጋል፣ tax ያደርጋል ምናምን እንትን አልነበረውም። እና የፊልም ልፋት I don't know audience ኡ ካወቀው እንጂ በጣም ከባድ ነው። ታውቂዋለሽ አንድ ፊልም ለመስራት።
አዎ፣ ብዙ ሰው ግን አይረዳም።
አይረዳውም። በቃ የሚያየውን ነገር ነው የሚያየው and then አለቀ። ግን the amount of energy የሚወስደው ከፊልሙ ጀርባ ጊዜ የሚወስደው፣
ከፊልሙ ጀርባ። ገንዘብ።
ገንዘብ የሚወስደው፣ እዚህ ደግሞ location it's not, I mean LA አይተሸዋል አንቺ፣ ኒውዮርክም ተምረሻል። Even encourage ያደርግሻል፣ እዚህ ኑና shoot አርጉ፣ እዚህ shoot አርጉ፣ በቃ filming allowed ምናምን ይልሻል በየቦታው። እዚህ በየቦታው አይቻልም፣ ካሜራ አይቻልም፣ ይሄ አይቻልም፣ አይፈቀድም ምናምን። ለምን ስትይ ስለማይቻል።
ስለማይቻል። ምክንያት የለም።
ምክንያት የለም። አያውቁትም እነሱም ለምን እንደማይፈቅዱ። So it's so discouraging። እና ከዛ ቀጥሎ አባቴ የሆነ ቤት ነበረው ብዙ የሚታወቅ፣ ጆሊ ማለት ነው። ጆሊ ማለት በ1959 የተመሰረተ ቤት ነው።
ነበረ ማለት ነው።
ነበረ።
እዛ ቦታ ላይ?
እዛ ቦታ ላይ ነበረ። እዛ ቦታ ላይ ሁለት ነገር ነበረው። አጠገቡ ጆሊ ባር ነበረ። ጎኑ ደግሞ ሳምሶን ዳቦ ቤት የሚባል ድርጅት ነበር እና ለሁለት run ያደረገው ነበር። የአባቴ የመጀመሪያ ቢዝነስ ዳቦ ቤት ነበረ።
ተው እባክህ።
ያ ዳቦ ቤትና ይሄ ካፌ ጆሊ የሚባል፣ yeah፣ በሰዓቱ በጣም ሳምሶን ዳቦ ቤት ሲባል በጣም የሚታወቅ ዳቦ ቤት ነበረ። Very የነበረው ሸዋ ዳቦ ቤትና ሳምሶን ዳቦ ቤት ነበረ በጣም የሚታወቁት እና በሰዓቱ ለዛም አራት location ነበረው። So እዛ 4 ኪሎ ላይ አንደኛው location ነበረ። ጆሊ በሰዓቱ ብዙ ሰው የሚሄድበት፣ የሚዝናናበት፣ በደንብ ይጠጣ፣ በደንብ ይጫወት፣ በጣም ደስ የሚል ግን ኬክም coffee ምናምን ነበረ። It was a very አሪፍ ቦታ። ግን አባቴ እንትን ከሆነ በኋላ ወደ እምነቱ ወደ ፕሮቴስታንት ሆኖ እንትን ሲል አቆመው። And then ድርጅቱ ቀስ በቀስ ቀስ በቀስ ዘጋው ማለት ነው። አባቴ እንደኔ kind of የኔ ነገር አለው። Focus ትንሽ ይከብዳል፣ ችግር አለበት። ብዙ የተለያየ ነገር ይሞክራል። He has በጣም energy አለው። ምን ይባላል በአሁኑ modern day ADHD ይባላል። Attention እንትን አለን እና በቃ ዳቦ ቤቱ ከዛ ጆሊ ባር ሄደች ሄደች እና ብዙ ሰው ቡና የሚጠጣበትና ጋዜጣ የሚያነብበት ቦታ ሆነ።
ቦታውም ይመቻል።
ይመቻል፣ እዛው አጠገብ ነው። ዞር ብሎ ለእናቴ ወንድም ሰጠው ቢዝነሱን፣ አጎቴ ማለት ነው። So ግን ቢዝነሱ ዝም ብሎ የሞተ የሞተ በቃ ignore ተደርጎ ከዛ ቀጥሎ ያው ተዘጋ። So almost 30 ዓመት ተዘጋ። አዎ፣ ብዙ ሰው ጆሊ ነረ እንስራበት እንስራበት ይለዋል። በፍጹም አልፈልግም ይላል። በቃ so እኔ I used to እዛም ውጭ ሀገር መሆኜ ለምን ይሄ ቤት አይከፈትም ለአዲስ ትውልድ? Because እስከ historical የሆነ ቦታ ነው፣ ከ1959 የነበረ እና እንደዚህ አይነት ነገር ውጭ ሀገር ስናይ since 19 ምናምን ይላል የቆየ። ለምሳሌ ኤንሪኮ እንደዛ ነበረ። I guess ኖቪስም እንደ ቆይቷል። ኖቪስ በማለት ያ በ Italian በዚህ ቆይቷል፣ ግን እንደ ኤንሪኮ አይደለም። ተሞካ እንደዚህ አይነትና አሉ ድርጅቶች እንደዚህና ጆሊም እንደዚህ መሆን ይችላል ብዬ በስንት መከራ አባቴን ያው ብዙም አላመነበትም፣ ግን እናቴ ስመለስ ምን ማድረግ ትፈልጋለህ? አይታለች በፊልሙ የሞከርኩትን ምናምን እና ጆሊን ብንከፍተውስ ምናምን አልኳት። ከፈለክ በቃ ደግፈሃለሁ፣ ምንም ችግር የለውም፣ አዎ አግዝሃለሁ፣ አይዞህ አለችኝ።
አግዝልሃለሁ ተባለ።
የመጀመሪያው challenge አባቴን ማሳመን ነበረ። And of course ቀላል አልነበረም። በድብቅ ነው የጀመርነው ሳንነግረው፣ ዝም ብለን almost እሷ የረዳችኝ so ማሳደስ ጀመርን ሳንነግረው። ሁለተኛው challenge ግን ብዙ ነገር የዛኔ የሚሰራው ቦሌ ነው። በተለይ ብዙ ገንዘብ አውጥተሽ በዛን ጊዜ ተሰርቶ አይታወቅም። ራቅ ብለሽ ይህንን ያህል ኢንቨስትመንት አስገብተሽ ከቦሌ ውጭ መስራት ተሰምቶ አይታወቅም።
ትልቅ ድፍረት ይጠይቃል።
ድፍረት ይጠይቃል። እኔ የራሴ ጓደኞች first even ያሉኝ ስሙን ቀይረው፣ ስሙ መቀየር አለበት፣ it has to modern ስም ስጠው። ጆሊ እኮ በጣም የጥንት ስም ነው፣ አይመጣልህም፣ የድሮ ነገር ነው የሚያስቡት። And I said, "Of course not, because እኔ የምፈልገው ያ ጥንቱን ነገር antique ነቱን ነው የምፈልገው። So I have to keep that." አዎ። ሁለተኛ ደግሞ they're like እንዴ እዚህ ድረስ ማን ይመጣልሃል? እዚህ ድረስ ይሄ ሁሉ አውጥተህ፣ ኧረ በስመ አብ። So that's when I think marketing is very important ምለው ነገር፣ how can you የሰው ልብ ላይ የሰው አእምሮ ላይ እንዴት ልትገቢ ትችላለሽ? እና ይሄ think outside the ቦሌ የሚባለውን concept እንዴት አመጣሁት? It was the original saying is "Think outside the box." Walt Disney ነው መጀመሪያ ያለው እና ስብሰባ ላይ ነው ይህንን ነገር የተናገረው። ምንድን ነው ያለው? የሆነ አንድ ችግር ኖሮ solve ሊያደርጉት አልቻሉም ሲያወሩ። So he said, "Maybe የኛ solution is outside the box. ስለዚህ the solutions to our problem may be outside the box." ስለዚህ ያ saying አደገ ማለት ነው። በቃ think outside the box ማለት አንዳንዴ አስተሳሰባችንን ወጣ አድርገን እናስበው፣ በለመድነው አንሄድ። እዚህ ሀገር ደግሞ unfortunately ብዙ ነገር በልምድና በቃ በ already አንድ አይነት በቃ ከዛ ወጣ ማለት ያስፈራናል በጣም።
አንድ አይነት መንገድ ነው። በጣም ያስፈራናል።
And in anything ኤሚየ the people ምንም ነገር የሚቀይሩ in life is ከ box ወጣ ብለው የሚያስቡ። They are the people always ታሪክን የሚሰሩት። በዛ ድፍረት ውስጥ think outside the ቦሌ ብለን ከፈትነው። And I think there is a sense of pride። በድሮ ጊዜም ጆሊ የኢትዮጵያ እንትን ነገር ነበራት እና ሰው ሲሰማ እንዴ የጥንቱ ጆሊ እና ቤተሰቦችም ለልጆቻቸው ለእኛ እንትን የነበሩት እኛ እኮ በድሮ ጊዜ ጨፍረንበታል።
እንዝናና ነበር።
አዎ፣ እና የእነሱ ልጆች curiosity ው combined with marketing ጋር ሲሆን think outside አዩት። ሲያዩት ደግሞ ቤቱም ቆንጆ አድርገን ነው የሰራነው።
በጣም ዲዛይኑ በጣም ነበር የሚያምረው።
በደንብ አዎ፣ በደንብ modern አድርገን ሰራነው። So it works። እና አባባል አለ፣ ገንቡትና ይመጣሉ። If you build it, if you trust it፣ የሆነ ነገር አምነሽ ከሰራሽ ከገነ no matter what ሰው ይሆናል፣ ሰው ይመጣል። And we did that እና ለ6 ዓመት almost የሚፈጅ almost እንደ ጆሊ የነበረ ቤት አልነበረም። የምሽት life dominate አድርጎ ነበር። In fact እኛ ስንጀምረው በምሽት አይደለም የጀመርነው፣ ካፌ ምናምን አድርገን ነበረ። ግን ሰው ይመጣና በቃ አይወጣም። Cozy ነበረ። 1 ሰዓት ላይ፣ 2 ሰዓት ስናየው፣ 3 ሰዓት ላይ በቃ አይወጣም። ሰው ዝም ብሎ ይደዋወላል። And then of course we said, "Okay, ይሄ ነገር መታደስ አለበት" ብለን more ደግሞ እኛ ወደ ክላብ ምናምን አረግነው እንጂ አጀማመራችን የኛ ካፌ ይሄ ከፊልም ጋር የተያዘ ኢንተርኔት ላይ የገባሽ poetry nights ምናምን አይነት ነገር create ለማድረግ ነበር። እና ግን yeah, it was a good experience፣ ብዙ ነገር ተማርኩበት።
ግን ወደማትፈልገው አቅጣጫ መርቶኛል ብለህ ታስባለህ?
Yes፣ የተወሰነ አለ ብዬ አስባለሁ። Because ለአንዳንድ real life አይደለም፣ እንደ ጊዜያዊ እንትን ነው፣ fun ነው። ሰው አንቺ every night ድግስ ነው እና ሳታስቢው ልትዋጭ ትችላለሽ። Ethiopians, we're very social፣ so እንደዚህ አይነት ቦታ ደስ የሚለን ቦታ ስንገናኝ ከጓደኛ ከምን ጋር we tend to ደመቅ እናደርገዋለን ያ ነገር እና life ሁሌ ደመቅ ያለ አይደለም።
It has up እና down አለው እና that ያችኛዋ ትንሽ ከ reality ወጣ ሊያደርግ ይችላል። እዛ circle ውስጥ ሁሌ ልትቀጥይ ትችላለሽ።
ወንድ ልጅ ነህ። ስለዚህ ሁሉም ነገር በቃ ጠረጴዛ ላይ ነው ያለው እና ያ challenge ያደረገ ነገር ነበረ?
ፈተና yeah ነበረ። ማለት ብቻዬን ነበርኩ። በዛን ሰዓት ትልቁ ፈተና ይሄንን run ሳረገው እናቴ ስታርፍ ነው። ልክ የዛኔ it was a very በጣም ከባድ time ነበረ። Because ልክ እንደከፈት ደስ የሚለው ነገር እናቴ ቤቱን አይታው ደስ ብሏት ማየቷ በጣም ደስ ብሎኛል። አባቴም ባያምንበትም፣ in fact ልንገርሽ አንድ ታሪክ። የአባቴ ሁሌ ብዙ ሰው የምናገረው፣ እንደነገርኩሽ ተደብቀን ነው፣ ሳያቅ ነው የጀመርነው እና ማደስ ጀመርን።
ከእናት ጋር?
ከእናቴ ጋር ተደብቀን እና በዛ በኩል ሲያልፍ በ4 ኪሎ እቃ ሲያወጡ ሰው አይቶ ነው፣ እንዴ ምንድን ነው ይሄ ነገር ብሎ ገባና ሲያየው በጣም የታደሰ ነው። ደነገጠ። ምንድን ነው? አበደ። ቢሮ ጠራኝ። ምን ያረክ ነው ምናምን። አይ ከማሚ ጋር ሆኜ ቤቱን ያደስነው ነው። ብዙ አመት ተዘግቷል። መዘጋት አልነበረበትም። ምን አገባ በቤቴ ምናምን ብሎ አበደ። እና ምን አለ፣ okay የፈለገ ይምጣ እንጂ እዚህ አልኮሆል አትሸጥም። አልኮሆል ሞቼ እገኛለሁ፣ አትሸጥም አልኮሆል። ስልሽ ሻይ፣ ጁስ ምናምን ትሸጣለህ ተባልኩ። By the way በአባቴ ጊዜ፣ በድሮ በአባቶቻችን ጊዜ እኔ የምለው literally coffee house፣ ካፌ፣ ለእነሱ ግን ቡና ቤት በጣም የወረደ ነገር ነበር። ቡና ቤት ሲባል የእነሱ አመለካከት አልገባኝም ነበረ።
ቡና ያው መጠጥ ምንም
አዎ፣ መጠጥ ቤት ዝም ብሎ የእንትን የወረደ ስራ ነበረ የሚያየው። ለእነሱ ክብር ያለው ነገር ሆቴል ነው። ትልቅ ሆቴል ምናምን ሲባል በድሮ ጊዜ እንደዛ ነበር የሚያስበው። So አንድ ቀን እራት እየበላን ያለ ሁሌ ይከታተለው ነበር፣ የሄደ ቤቱን ያየው ነበረ። አንዴ ግን ገባና አየው፣ በጣም ተገረመ። Because አሰራሩ እና መጣና ምን አለኝ፣ ባቢ ይሄ ቤት እኮ እንደ ቡና ቤት የሰራኸው አይደለም፣ እንደ ሆቴል የሰራኸው ነው። እንደ ሆቴል ራሱ ከራሱ ነው የመጣው። አዎ፣ እና እንደ ሆቴል የሰራው ምንድን ነው? እንዴት ነው አስበኸው? አይ በቃ ጥሩ ነገር ሰው ማግኘት ስላለበት፣ እኔም ውጭ ስለነበርኩ I want ጥሩ ነገር ሰው እንዲያገኝ ከሽንት ቤቱ ምናምን። ከኛ በፊት ብዙ ቦታ እንደዚህ አይነት ቦታ they don't even focus ሽንት ቤት ላይ ቆንጆ አያደርጉትም። ሌላ ሌላ ነገር ላይ ትንሽ maybe focus እዛ ወንበር ላይ or ጠረጴዛ ላይ እንጂ ሽንት ቤት ላይ ምናምን አያደርጉም። And I said, "Oh, people deserve ጥሩ ነገር." አይ ግን እኮ እንደዚህ አይነት ቤት ከገነባ ነገ ስትከፍት ፈረንጆች ይመጣሉ። Only የሚመስለው የነበር I guess ፈረንጅ የሚገባ እንደዚህ ትንንሽ ቡና ቤቶች አይገቡም፣ ሆቴል ነው የሚገቡት or something። አዎ ይመጣሉ፣ ምን ችግር አለ ስለው፣ አይ ፈረንጅ ደግሞ ከመጣ ፓስታ ያዛሉ ምናምን፣ የፈረንጅ ምግብ ያዛሉ አለኝ። And I said, "Okay, so ምን ችግር አለ?" አይ ግን ፓስታ ሲያዙ እኮ አጠገብ wine ሊጠይቁ ይችላሉ ምናምን አለ። So በራሱ እንትን and I said, ያው እኛ ጋር ግን wine የለም፣ አንተ wine ስለማትፈልግ መጠጥ አይቻልም ስላልክ what can we do አልኩት። ዝም አለና አሰበና then he said, "ባቢ፣ ይሄ this is ያንተ life, you have to make ያንተን decision። ነገሮችንም እግዚአብሔርንም everything in life በራስ ጊዜ everything ትደርስበታለህ። ግን ይሄ የአንተ ጉዞ ስለሆነ አልኮሆል መሸጥ ከፈለግ ሽጥ።" So በዛ ተጀመረ፣ አልኮሆል officially መሸጥ ጀመርን ማለት ነው። And ቤቱ ምን ለማለት ነው፣ it became more than እንትን ይሄ እንደ ቡና ቤት።
ከጠበቅከው
ከጠበቅነው ቦታ እንትን ሆነና እንደዛ ነው የጀመርነው ለማለት ነው። ይህንን story የነገርኩሽ ካፌ እንዲሆን ነው እኔም የፈለግኩት። Of course አልኮል አስገባን፣ wine፣ it became a full bar እንደ any restaurant፣ የትም ሆቴል ስትገቢ full bar, but because of the spirit፣ የቤቱ መንፈስ በጣም there was so much ታሪክ ነበረው። ሰው ሲገባ የእውነት ከልቡ ነበረ የሚደሰተው። እስከ ዛሬ ብዙ ሰው ያደርገዋል።
miss ያደርገዋል።
እንደ ጆሊ ጊዜ አልነበረም። ሚስቴን ያገኘሁበት ቤት ነው፣ ባሌን ያገኘሁበት ቤት ነው። ብዙ ሰው
አንተስ ሚስት አላገኘህም?
እዛ አዎ አላገኘሁም። ብዙ distraction ነበር ነበረ።
አላገኘህም?
እኔም በወቅቱ yeah የሆነ ሰው ላይ focus አድርጌ ነበረ፣ ግን እንትን አለው፣ እንደዚህ distraction አለው። Of course በጣም ጆሊ ምን ይባል ነበረ መሰለሽ? የኢትዮጵያ ቆንጆ ሴት ማየት ከፈለጋችሁ ጆሊ ሂዱ ይባል ነበር።
ጆሊ
በእውነት እንደውልሽ 6 ዓመት and it's true, I mean ከዓለም ይመጡ ነበር፣ ይሰማ ነበር። ዝናችን ደግሞ everywhere አሜሪካ ሀገር ጆሊ ተብሎ ኮፒ ተደርጎ ተከፈተ።
ተዋከ
በእውነት ካናዳ ተከፈተ፣ ቬጋስ ተከፈተ።
ያበሻ
ያበሾች ጆሊ ያሉ ጆሊ ያሉ እንደዛ ሁሎ እና የተወሰነ ጊዜ እንኳን የአዲስ አበባው branch ነው ያሉ ነግደውበታል።
ጆሊ እያሉ branch ነው የሚመስለው ሁሉ።
It was powerful. The brand was very powerful, you know what I mean?
በጣም።
So ግን እንደዛ ሆኖ ወደ more ወደ ምሽት ሳናስበው ሳበን። ምሽቱ ግን የራሱን እንትን ወሰደ፣ ህይወት ወሰደ። And ብዙ ነገሮችም ደግሞ of course ችግሮችም ያመጣል። ሁሉ ነገር balance ያስፈልገዋል። ይህንን ነገር የምናየው ደግሞ ሁላችን በእድሜ wisdom ሲኖር ነው።
አስቸጋሪ ነገር ገጥሞ ነበረ ላይ?
Of course there's external challenge። በእንደዛ famous ሲሆን ብዙ ጠላትም ይመጣል። ሰው for no reason ቤትሽን ለማዘጋት ይሞክራል። ይሄ ይሄ ነው ባልልም
ፈተናዎች ይኖራሉ።
ፈተና ነው በጣም።
እሱማ ያው በሚንቀሳቀስና በሚሰራ ሰው ፈተናዎች ያው ግዴታ ነው። አንድ ሰው ሲንቀሳቀስ የሆነ ነገር እያንቀሳቀሰ ነው አብሮ። ከቆምክ ነው ማንም አይነካ። So የሆነ እያደግክ ነው፣ እየተለወጥክ ነው ማለት ነው። እና እንዴት ወሰንክ ግን እንደዚህ ድምቅ ያለ ቤት፣ ጥሩ የሚሰራ ቤት ጭክን ብለህ በቃ ለመዝጋት ያሰብክ?
ለመዝጋት ያሰብኩት አንድ እንደዛም ያመሸው ጧት ጧት የተነሳው ስራ ገባ ነበረ። ቀስተ ደመና ያመሸን የደከመኝ የገባው ነበርና I mean እድሜም ምን ብዙ ነገር ሲመጣ የከበደ ይመጣል to do it እና you have to make in life አንዳንድ ህይወት የሆነ ነገር ሲሰጠን የፈለገ in whatever capacity ቢሆን choices አለ where you have to አገናዝበሽ መምረጥ ያለብሽ። And so ያ ነገር ሲመጣ እኔ እንደ ምልክት ነው ያየሁት። አምናለሁ signs የሚባል ነገር፣ እንደ ምልክት አየሁትና I said, this is the time, let's let go በቃ። I think ከዚህ ቀጥሎ maybe we'll make it። ምሳ ሞከርን። ከዛ ቀጥሎ የምሽቱን ትተን ምሳ ሞከርን። በዛ በኩል አልተለመደም። We had to completely ቦታውን እንትን ለማድረግ አልተለመደም። Parking ከጀርባ ነበረ። አንድ በጣም ከባድ ምቀኛ ሰው ነበረ። እውነት በጣም ላይ
ጎበዝ ምናል አማርኛ ምቀኛ ሰው ነበር።
በጣም እውነት የእሱ ሰውዬ መጥፎነት ብናገረው እኔ እንጃ እስከ ስሙ ባወጣው ደስ ይለኝ እውነት።
ታስከስሳል።
አዎ፣ በጣም አልለውም እንጂ እሱ ራሱን ያውቀዋል። ይህን የሚሰማ ከሆነ ምቀኛ እንደሆንክ ታውቀዋለህ።
ይህን ያህል አስቸግረዋል ማለት
በጣም ብዙ ሰው ሄዶ አነጋግሮታል። ብዙ ሰው በሚገባው በሁሉ ነገር በሚገባው ቋንቋ ሁሉ ነገር አዋርቶ ምን ሆናል? ባዶ parking ማንም ምንም አይሰራ አሜሪካ ambassadors ከኤምባሲዎች ከምን የመጡ አትገቡም ያለ እዛ አካባቢ ሰፈር ከላይ ከ4 ኪሎ ጀምሮ እስከ 6 ኪሎ የእሱን መጥፎነት ነው ሰው ሁሉ የሚያወራው። አንዳንድ ሰው አለ and this is why ወደ ሌላ topic ለመግባት ሳይሆን education is important። በቃ ትምህርት is very, it's not because አንድ መቁጠር ብቻ አይደለም።
አይደለም አዎ።
You know what I mean? It's just ethics and principles and ሰውን እንዴት treat ማድረግ እንዳለብን፣ ይሄ ምቀኝነት ያለው መንፈስን መግደል እንዴት እንዳለብን። And I think it's just because እዛ ላይ ብዙ ሰው የታመቀ ሰው አለ and they don't even know why they're ምቀኛ። They don't know why፣ አይረዱትም። You know what I mean? So እንደዚህ አይነት ሰው አጋጥሞን parking ም ስላልነበር ምን it became a challenge. That's one of the biggest challenge ይሄ ሰውዬ እንትን ያደረገን እና ከዛ ቀጥሎ ዘጋ ነው።
ግን ለጥሩም ሊሆን ይችላል by the way። እግዚአብሔር አንተን ማዳን ሲፈልግና ወደ እሱ ወደ ፈለገው ቦታ ማሻገር ሲፈልግ እንደዚህ አይነት መሰናክሎችን ያመጣብሃል።
ሁሉ ነገር።
አንተ ምናልባት ምን አርጎኝ ነው፣ ምን አርጌ ነው፣ ይሄ ሰውዬ ለምንድን ነው እንደሚያደርገኝ እያልክ ትጨነቃለህ። ግን እግዚአብሔር ለአንተ ከዛ ህይወት ውስጥ የምትወጣበት ምክንያትም አድርጎልህ ሊሆን ይችላል።
ነው ብዬ ነው አሁን ማስበው።
አይደለ?
በእውነት አንዳንዴ
እግዚአብሔር ይስጠው። ማመስገን ነው።
በቃ እግዚአብሔር ይስጠው። አየሽ፣ nice ስለሆንሽ አንቺ ባረክሽው። እግዚአብሔር ይስጠው። አዎ የእውነት። ስለዚህ በዛን ሰዓት ደግሞ አባቴ ታሞ ነበር። More for the first time አባቴ ከስራ እንትን ያለ ነበረ፣ more የወረደ ነበረ፣ he was የደከመ ነበር። ሁሉ ነገር ተደማምሮ it became a point where okay, full time ቀስተ ደመናን መያዝ አለብኝ፣ full time ይሄ no more እንትን እና at least ወይ አግብቼ ቢሆን ብዙ ወንድምና እህት ቢኖሩኝ maybe somebody could still run አድርጎት fight ሊያደርግለት ይችላል። ግን ብቻዬን ስለነበርኩ መዝጋቱ ይቀላልና ወደ ምን ገባው፣ እንዴት አድርጌ ቀስተ ደመናን ልቀይረው እችላለሁ? That became the second. So I felt like ጆሊ ላይ አድርጌዋለሁ። I did what I could። የሆነ top እንትን የስራው መንፈስ ስለነበረ አለው የራሱ ጣራ። And then ቀስተ ደመና ላይ ስመጣ ደግሞ I was like, this is even I could do more with this ብዬ ከ2015 ጀምሮ it was full time ቀስተ ደመና ወደዛ እንትን አደረኩ ማለት ነው። Yeah.
So ቀስተ ደመናንስ አባት በሚሰራበት ሰዓት በልጅነት እዛ የመሄድና ስራ ሲሰራ የማየት እድል ገጥሞ ነበረ?
Yeah, በልጅነት ሲጀምረው እናየው ነበረ። ግን አባቴ he's እንዳልኩሽ ይጀምራል ስራ፣ ግን ቁጭ ብሎ እዛ ላይ አይደለም ወይ he just start business። So ብዙ የምናየው ነገር we don't see him። እዛ የሆኑ ሰዎችን ይቀጥርና run ያደርጉታል። ግን እሱ ሌላ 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 ቦታ ነው ያለው።
አገባህ? ወለድክ?
አላገባውም፣ አልወለድኩም እስካሁን። አይገርምሽም? I know። አንድ ምንድን ነው የሚባለው? ወንድ ልጅ ከ40 በኋላ ካላገባ መቼስ አያገባም ይባላል። ግን ካገባ ግን መቼም አይፈታም ይባላል።
እሷን እየጠበክ ነው።
እሷን፣ yeah, is there such a thing as እሷን? Yeah, I guess I was in relationship ኦች ውስጥ ነበርኩ። ኢትዮጵያም ስመጣ I was in relationship on and off። ወዳታለሁ ብዬ ማስበው ልጅ ነበረች። የዚህ ሀገር dating እንትኑ በደንብ አልገባኝም ነበረ። Plus ያ challenge ያልሽኝ ነገር ትንሽ ጆሊንም at that time መኖሩ I think it was a challenge፣ እናቴንም lose ማድረግ focus it was weird እንትን እና አንዳንዴ ደግሞ partner የምትመርጠው ከ relation የምትፈጥረው ሰው ጋር ማይረዳ or እነሱም mature፣ ሁለታችሁ immature ሆናችሁ አይሆንም።
አይሆንም። አንድ ሰው
አንድ ሰው የተወሰነ ያኛውን ጊዜህን እንድታልፈው ይዞ if they could carry you, it would be good። ሁለታችሁ ላይ ግን እንትን ሆኖ እኔም confused ሆኜ እሷም confused ሆና እሷ እልኸኛ ሆና እኔም እንትን ሆኜ that አናልፈውም።
ወንዱ ደግሞ ቶሎ mature አያደርግም ማለት።
Yeah.
አሁን mature አድርገሃል?
I mean, maturity is an ongoing ለወንድ ልጅ።
አሁን ግን ለማግባት ወይ ደግሞ serious የሆነ relationship ውስጥ ለመግባት ready ነኝ ብለህ ታስባለህ?
አዎ፣ I mean ሁሉ ነገር እንትን yes ተመቻችቶ ፈልጋለሁ። I mean ጥሩ ነገር እኮ አይበታለሁ።
እኔ እንደ ወንድም እንደ ጓደኛ ምናልባት ብታገባ ብትወልድ የመታገዝ እና successful የመሆን እድል በጣም ትልቅ ነው የሚሆነው ብዬ አስባለሁ። ምክንያቱም ብቻህን ብዙ ስትለፋና ስትደክም ስለማይህ የምትፈልገውን ሀሳብ ለማሳካት አጋዥ ያስፈልጋል ብዬ አስባለሁ።
አዎ፣ እኔ እውነትሽ ነው። በወንድሜ አይቼዋለሁ። በጣም ነው የቀየረው። Like ወልዶ በጣም ደስ የሚል relationship ነው ያለው ከልጁ ጋር፣ almost to the point wow ወንድሜ ይህንን ያህል ተቀይሯል፣ እንደ best friends ናቸው ምናምን። እሱም ይላል ጌብ፣ ልጁ ጌብ ነው፣ ጌብሪኤል፣ ጌብ ባይኖር እኔ don't know life አሁን የት
ልክ ነው።
እውነት ነው አይደል?
አዎ፣ ሁላችንም የምንለው ልጆቼ ባይኖሩ ምን እንሆን ነበር እንላለን። በቃ አሁን ከምናወራው ህይወት ጀርባ ያለው በቃ እነሱ ናቸው ደስታዎች። በስራ ብትል በጣም ውጤታማ ሆንክ፣ ገንዘብ ብትል ገንዘብ አገኘ፣ በትምህርት ብትል graduate አደረግክ፣ የምትፈልገውን ነገር የምታስበውን ነገር አሳካ። ከዚህ በኋላ ምንድን ነው ያለው? ፍቅርህን ሳትቆጥብ የምትሰጠው ሰው እንዲኖር ትፈልጋለህ።
ያንን ደግሞ የምታገኘው ያው ከሚስትና ከልጆች ስለሆነ ባቢዬ please አግባ።
የሞት መፍትሄ ልጅ መውለድ ነው ይባላል አይደል? Because ብዙ ሰው ይለኛል ሳታረጅ ከልጆች ጋር እንድትሯሯጥ እንድትጫወት አይደል?
እንድትጫወት።
ግን at same time ደግሞ እኔ ዝም ብዬ just ለማግባቱ ደግሞ እናቴም የለችም። እናቴ ብትኖር I think ያ pressure more ትፈልግ ነበረ በጣም አይደል?
ሚስትም ታመጣለህ ነበር።
አዎ፣ well ሞክራለች እሷ ምናምን። አዎ፣ ግን life አንዳንዴ ማምነው fulfillment የምናገኘው ስላገባን or ስለወለድን አይደለም። Full life ማድረግ እንችላለን ባናገባም ባንወልድም። ገባሽ? አንዳንድ ሰው አለ አግብቶ ደስተኛ ያልሆነ፣ አንዳንድ ሰው ወልዶም ደስተኛ ያልሆነ አለ፣ depressed የሆነ። So ያ ነገር it's not only የህይወት
ብቸኛ አማራጭ ነው እያልኩ አይደለም። አሁን ለምሳሌ አንተ የማግባት አመለካከት ላይ like እኔ ሴት የሚባል ትዳር የሚባል ምናምን ብትለኝ ሲጀመር እንደዚህ አይነት ምክርም አልሰጥህም። ግን ስለማቅ ነው you are open፣ ጥሩ ሰው ካጋጠመ አብረህ ለመኖር ፈቃደኛ እንደሆንክ ስለማቅ ነው እንጂ አንዳንድ ሰዎች አሉ አራት ነጥብ አድርገው ያስቀመጡ አላገባም ብለው አልወልድም ብለው።
I'm not እንደዛ።
ለዛ ነው።
I have proposed and engage እንትን አድርጌያለሁ።
ሞክረሃል።
ሞክሬያለሁ።
ጥረሃል።
ጥሬያለሁ መስሎኝ
አይዞህ። አይዞህ።
ጧ
ወንድሜ።
And it's okay, it was still because life ታልፋለች አይደል? Like the experience is beautiful. That's all we have እኮ። It's all memories, right? ሁሉ ነገር።
ትልቁ ነገር እሱ ነው እኮ።
The memory of that, even painful ቢሆን, it was still nice even ካለፈ በኋላ the feeling ስላወቅሽው። There are people እኔ የተሰማኝን ስሜት ያልተሰማቸው, but they're married.
ያልተሰማቸው
ገብቶሻል? But I felt it, I experienced it. ያ ነገር የፈለገ ቢሆን it will always be part of me, ከውስጤ ይሆናል። So ከዚህ ቀጥሎ ግን if I have the chance ጥሩ ሴት አጋጥማኝ life ኣችን በምንፈልገው ሰዓት፣ አንዳንዴ የኔ አላማ አለኝ። አሁንም ቢሆን ብዙ ማስባቸው ነገሮች አሉ። እሱ ከእሷ ጋር ከተገጣጠመ then definitely። ትናንትና ሰርግ ነበርን። ትናንትና።
ኧረ ሰርግ ነበር።
ለዛም መልስ መልስ ነበርን።
መልስ። ትልልቅ ሰርግ ላይ by the way ትንንሽ ሰርግ መፈጠር ይቻላል ይባላል።
ይፈጠራል ይባላል።
ፈጠርክ?
No, ግን ሙሽራው 53 ዓመቱ ነበር።
የሚበልጥ ሰውዬ ገና ነህ።
ስለዚህ ተስፋ ሰጠን ማለት ነው።
አዎ፣ በቃ አይስክሬምህን ላስ፣ ገና ነህ።
አይስክሪምህን ላስ። I like that.
Enjoy.
Enjoy life ገና። So yeah, so we'll see. ከእግዚአብሔር ካመጣው I'm very open to it.
አይ nice።
ያሳየን እንዴት ሰርጉንም ነው ያብላን ይባላል።
ያብላን።
ዶላሯን ምንዛሬ ይሄ ነገር አልቀረም እንዴ?
አረ ቀርቷል፣ አልፎበታል። የውጭ ሀገር ገንዘቦችን በተሻለ ዋጋ ለመመንዘር ትክክለኛው አማራጭ ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
በህይወት በጣም በቃ ባልተፈጠረ ባልሆነ ብለህ የምታስበው እና በጣም ያሳዘነ የህይወት ፈተና አለ?
ትልቁ የመኪና አደጋ የደረሰብኝ ጊዜ ነው። እሱ በጣም life ኤ ላይ ትልቁ challenge ነበረ ከራሴ ጋር and አንድ ሰው ህይወቱን ያጣበት እንትን
መኪና ውስጥ የነበረ ሰው።
መኪና ውስጥ የነበረበት ሰው።
I'm sorry.
Yeah, የተወሰነ level ባህሪዬንም ቀይሮታል የምለው አደጋ ነበረ። ሰባት ሁነን ሄደን አንድ ሰው ህይወቱን እዛ ላይ በማጣት I think በጣም challenge አደረገኝ mentally, spiritually፣ መንፈስ፣ everything፣ life ን።
አንተ ነበር ከያዝከው መኪና?
አዎ፣ እኔ ነበርኩ መኪናውን የያዝኩት፣ የነዳው ነበረ። So ከዛ ጋር የተወሰነ ኃላፊነት ይሰማሻል ሁሌ።
መሪውን ስለያዝክ።
መሪውን ስለያዝኩ ያ ቦታ ከኔም በፊት ከኔም በኋላ አደጋ ተፈጥሮበታል። መካከል መንገዱ ጨለማ ውስጥ መንገዱ እንትን ተቆፍሮ ክፍት ነበረ። ደግሞ ያለቀ መንገድ እንደ አዲስ ከእንደገና ይሰራ ተብሎ ተቆፍሮ ነበረ። ማታ ነበረ። ያው መኪናው ላይም ፍጥነት ነበረ። ከዚህ በፊት ሰው ዝም ብሎ የገባ ምንድን ነው ያደረጉት? ይሄ እነዚህ ትልልቅ ድንጋይ ብሎኬት አለ አይደል? እሱን አረጉት። ብዙ መኪና የገባ እዛ ቦታ ላይ so ብሎኬት አረጉና ሁለተኛ still ከብሎኬቱ ጋር ደግሞ ሰው የተጋጨ ምን አረጉ? መጨረሻ ላይ እኔ አደጋው ሲደርስብኝ ቆርቆሮ ትልቅ እነዚህ ብጫና እንትኖች አረጉት። የሄድን ነበረ። ጨለማ ነው፣ ፍጥነት አለ። Then ባለቀ ሰከንድ፣ ባለቀች ደቂቃ የቆርቆሮውን አየነው።
ማቆም በማይችልበት።
በማይቻል በቃ freeway ነው by the way፣ እንደ ቀለበት መንገድ ነው ወደ ለቡ። ቆርቆሮ ስለሆነ ዝም ብለን እንሂድ ቀጥታ እና we'll stop። Already brake የያዝን ነው ግን we'll just continue going እና እዛ ላይ እንደዚህ እንደዚህ ካልኩት it's too brake እና እንትን ስለማውቀው መኪናው እንትን ሊገለበጥ ይችላል። ግን of course እንዳልኩሽ ከቆርቆሮ በኋላ ድንጋይ አለ።
hole ነው ያለው። ድንጋይ።
ከድንጋይ በኋላ hole ኡ ነው ያለው። So ቆርቆሮን መታ ነው። ቆርቆሮን አልፈን ስንሄድ ደግሞ ድንጋዩ እንደነዚህ ይሄ የፌዴራል እንትን የሚደረገው አለ አይደል? That means ወደ ላይ ስንሄድ ደግሞ መኪናው ተመልሳ የተጎዳው ሰው ከኋላ ነበር።
በኋላ ያሉት ተጎዱ።
So ያ ነገር ሲፈጠር በጣም ከባድ ጊዜ፣ ከራሴ ጋር የተጣላውበት ጊዜ፣ ከራሴ ጋር ራሴን ብዙ ነገር question ያረኩበት ጊዜ። So እና የሚገርምሽ ነገር ልጅቷ ደግሞ ያረፈችዋ ዘመድ ሆና ተገኘች።
የምርህን ነው?
በእውነት አላወቅነውም ነበረ፣ አናቅም። የዛን ማታ ነው ስናወራ that ዝምድና እንዳለን ያወቅነው ከእሷ ጋር። እና ደግሞ መቆየት አልነበረባቸውም፣ that መሄድ ነበረባቸው ወደ እሷ ከኢታሊ ናት፣ የእሷ ጓደኛ ደግሞ ከስዊድን ናት፣ የእሷ እጮኛ ደግሞ ከካናዳ ነው። It's almost like it felt የተሰማኝ ነገር የተጻፈ ነገር እንደሆነ አንዳንድ ነገር እና መጨረሻ ላይ ለራሴ ሆን ተብሎ እንዳልሆነ like it's not your fault, you ካንት ብሌም።
እንዴት ይሆናል? አደጋ እኮ ሆን ተብሎ ሊሆን አይችልም።
Because blame ስትወስዲ you just take that on እና አይለቅሽም።
አንተ ትጨነቃለህ።
You have to learn የሆነ መንገድ ራስሽን ለራስሽ ይቅርታ ማለት፣ forgive yourself እንደሚባለው, to forgive yourself and only then ትንሽ kind of move on ሊደረግ and finding የሆነ ሰላምታና ማግኘት የምትችይውና እሱንም በ therapy ከ family ም ጋር ያዋራኛል። Even የልጅቷ ወንድሞች ቀርበው መጥተው ያንተ ጥፋት አይደለም ብለው till this day ከአንደኛዋ ወንድም ጋር እናወራለን። እናትየዋም መጥተው አዋርተውኛል። ሲያዋሩኝ it was very challenging ለራሴ ነው መጥተው ስታዋራኝ።
ግን በጣም ጥሩ ሰዎች ናቸው።
በጣም በጣም ጥሩ ሰዎች፣ የእግዚአብሔር ሰዎች። They felt like አንተም እኮ እዛው ነበርክ፣ አንተም ልትጎዳ ትችል ነበረ፣ አንተንም ልናጣህ እንችል ነበር አሉ። So በስንት መከራ ያንን challenge አለፍኩት። It took a lot። የተወሰነ ከራስሽ የምትደበቂው ነገር አለ፣ ከሰው ብዙ ሰውን አታይ ምናምን እንዳት እንትን አለ።
ደግሞ ከራስ ተደብቀ አትደበቅ።
አትደበቅ።
ሁሌ አይምሮህ አለ። ሰው ጭንቀት ነው የሚፈጥርብህ።
በጣም በጣም፣ yeah. And ግን በወቅቱ at same time አለ of course የምትሰሚው ነገር አንዳንድ አለ፣ የሆነ ሰው ሊጎዳሽ ሲፈልግ የሚልሽ ነገር አለ አይደል? Or በሆነ በማይሆን ነገር የሆነ ተጽፎ or ማያቀኝ ሰው፣ personally ማያቀኝ ሰው ዝም ብሎ የኔን ስም ሰርቶ "ኦ እሱ እንደዚህ እንደዚህ ያደረገው እንደዚህ ምናምን" የሚል፣ that hurts በጣም በጣም። But ጥሩነቱ ደግሞ I do have ጥሩ ሰዎች አጠገቤ ያሉ።
እንትን ያደረጉኝ፣ emotional support የሰጡኝ። ይሄ ነገር ደግሞ ሳሳልፈው I always wished at least እናቴ ብትኖር። That was a very important part, that support. Maybe ባገባ ኖሮ it could have helped፣ ግን that እንትን አለመኖሩ ብዙ ነገር you deal with it.
አባትህም አልነበረም?
አባቴ በቃ አልሰማም ነበረ፣ ታሞ ነበረ እና even እንዳይሰማ ተብሎ almost 2 ወር ከምናምን እስር ቤት ነበርኩ because of accident እስከሚጣራ። እዛ ገብቼ አባቴ ታሞ ነበረ በጣም እና እንዳይሰማ፣ አባቱ እንዳይሰማ ተብሎ ተደብቆ፣ ግን ሁሌ ሂጄ ስለምጠይቀው በቃ ወንድሜንም አጎቴን የት አለ፣ የት አለ፣ የት አለ፣ ግን እንዲነግሩት አልፈለግም because of በጣም ያስደነግጥ ነገር ነው። እና ልክ እንደወጣው first place የሄድኩት was እሱ ጋር and የመጀመሪያ ያልኩት ነገር ነገርኩት። I said, "Daddy, እንዳትደነግጥ፣ ያንተ ጸሎት ጠቅሞኛል" አልኩት።
አንተ ምንም ነገር አልሆንክም ነበር?
ምንም ነገር፣ ምንም። በጣም ሰባት ሰው መኪና ውስጥ ነበረ። ሁሉ ሰው የሆነ ጉዳት ደርሶበታል። እኔ ምንም physically ምንም ጉዳት አልነበረብኝም። የእኔ I feel like it was በጣም a lot of mental or emotional ከባዱ።
ከባዱም
So ምለው ነገር አለ። ሁሉ ሰው ምንም ሳይሆን አልወጣም ከዛ መኪና። ያ ወቅት አስታውሳለሁ ማንነቴን ያጣሁት ነበረ። ማንነቴን፣ like, who am I? ማን ነኝ? So anxiety፣ ጭንቀት፣ ፍርሃት ምናምን የሆነ መያዝ ይጀምራል። Something ማታውቂው ነገር in your life, what's happening? እና ሁሌ የምለው ነገር አለ። Physically የሆነ ነገር በሆን፣ ቁስል ቢኖረኝ ዶክተር ልሂድ እላለሁ። ግን when mental ሲሆን I'm like ደግሞ እኛ አናምንም እዚህ ሀገር፣ ይሄ mental ነገር እንደ እንትን ነው የሚታየው። And that's when የዛኔ ነው መጨረሻ ላይ I have to ሰውን ላነጋግር ነው ያልኩት። When እኔ ደግሞ ሁሌ የምለው ነገር አለ። ራሴን በተቻለ መጠን ለማወቅ ሞክራለሁ። ምንድን ነው drive የሚያደርገኝ? ማን who am I? What እንደ ማሽን ነን አንዳንዴ፣ እንደ እንትን አይደል የሆነ የተፈጠር ነው። እና የእኔ ምንድን ነው የሚያንቀሳቅሰኝ፣ motivate የሚያደርገኝ፣ purpose ኤ ምንድን ነው? እና የዛኔ stuck ስሆንና ይሄ አይነት ጭንቀት ግራ ሲገባ I said, "Okay, therapy, ሰውን ላነጋግር።"
ሲገባ።
እንደዛ ደግሞ ስወስን ደግሞ እሱንም ድንግጥ ነው ያልኩት። ለምን የበለጠ የተቀበልክ ይመስልሻል።
አመመኝ ብለህ የተቀበልክ
Am I የሆነ አበድኩ እንዴ? ደግሞ ይገርምሻል፣ ልጅ ሆኜ ሰው እዚህ ሀገራችን ራቁቱን ሲሄድ ሁሌ እንትን እላለሁ፣ how እዚህ ደረጃ እንዴት ደረሱ? You ever wonder ያ ሰው እዚህ ደረጃ እንዴት ደረሰ?
ሁሉም ሰው በቃ በሰላም እንደሚያስብ አድርገህ ነበር የምታስበው።
ታሪክ አለው። ነው ዝም ብሎ እንደዚህ ሊሆን አይችልም።
አይችልም ብለህ፣
This is something happened, right? We never እኔ I used to ልጅ ሆኜ
ለምን ትላለህ?
Before እንደዚህ ከሚሆን at what point when he was maybe 15 6, what was he like? ቁጭ ብዬ ላነጋግረው ይህንን ሰው ይችላለሁ because የሆነ እብድ ስታይ like even ለማውራት አያወሩም አይደል?
አይመችም፣
Crazy ነገር ነው የሚሉት። So ያ ነገር ያስደነግጣል because ያ ሰው ፈልጎ አይደለም እዛ የደረሰው። It didn't, right? አስቦት አይደለም። He አጣ የሆነ something, he lost something, he kept losing። ራሱን ያጣ ያጣ፣ ያመለጠው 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 and that was it። ያ ነገር feel አድርጌዋለሁ and I said ይህንን ነገር control ማድረግ አለብኝ። That's when ሰው ላነጋግር ያልኩት። ሳነጋግር ደግሞ ፈራው even more። ያመንኩ ነው ወይ? ተሸነፍኩ ወይ?
ትታገላለህ።
ትታገላለህ። ግን ጓደኛም ነበረችኝ። This is not መሸነፍ, it's like የሰለጠን እንትን seek help። በማንኛውም ነገር ያልተረዳውን ነገር guide ሊያደርጉ ይችላሉ and so ሄድኩ and it was amazing። ብዙ ነገር ያላወቅኩትን ነገር ነው ያወቅኩት። በማውራትም ሊሆን ይችላል፣ መድኃኒትም ሊሆን ይችላል። ብዙ ነገር ውስጣችንን እኛን ራሳችን እንድንረዳ mentally ያደርጋል። So You know የሚየ that was a big part፣ ግን አለፍኩት challenge ኡን። በጣም እንትን ነበረ፣ ግን I think የእናቴም ጸሎት ይሁን ብዙ የድሮ አስተዳደጌ foundation ኑ የሆነ ነገር ያወጣል፣ ይይዛል፣ መጨረሻ ላይ ያግዛል።
ያግዛል።
ያ ሁሉ መልካም ነገር አንቺ ታውቂዋለሽ፣ እናት ነሽ፣ የእናት ፍቅር የብዙ ነገር መጨረሻ ላይ ይጠብቃል።
ይጠብቃል።
ያ ነገር ታስታውሰዋለህ። አይ ካንት ጊቭ አፕ የሚለው ነገር፣ I am እኮ የእንትና ልጅ ነኝ፣ ይህን እችላለሁ።
እችላለሁ።
You bring it out and you come out of it።
energy ታገኛለህ።
መውጣት ይቻላል። And in life ሁላችንም it's not ወጥተሽ እንትን every day እንትን የምታደርጊው ነገር ነው።
የምትሰራበት ነው። እኔ እንደሱ ነው የማምነው። ከባድ ይሆናል። የሰው ችግር ምናልባት ይለያያል። ምናልባት የአንተ በቃ ከባድ ነው፣ እርግጥ ምንም ጥያቄ የለውም። ግን በቃ የሰው ልጅ የሚሰራው በእነዚህ ሂደቶች ነው። እሱን አምኖ መቀበል ያስፈልጋል። ምክንያቱም በእንደዚህ አይነት ፈተና ባቢ ብቻ አይደለም ሊያልፍ የሚችለው፣ ሁሉም ሰው በራሱ በሚችለው መጠን እየተሰጠው በዛ ችግር ውስጥ፣ በዛ ሂደት ውስጥ ያልፋል። ግን ያ ችግር ሲመጣ እንዴት ነው ማልፈው ብሎ ቆም ብሎ ማሰብ ያስፈልጋል። ይህን ማውራት ደስ ብሎኛል። ምክንያቱም በጣም ብዙ ወጣቶች፣ ብዙ ሰዎች በእንደዚህ አይነት ችግር ውስጥ፣ ሀሳብ ውስጥ ሆነው ራሳቸውን ጥፋተኛ አድርገው የተደበቁ፣ በጭንቀት ውስጥ ያሉ ሰዎች ይኖራሉ። ምንም እንኳን እኛ ባለሙያ ባንሆንም ግን ወደ ባለሙያ መሄድ መቻል ራሱ አንድ የመዳን እንትን ነው እና ደስ ብሎኛል ይህንን ነገር ማንሳታችን፣ ምክንያቱም ለሌላ ወጣት ይጠቅማል።
እኔም እንደዛ እንዲጠቅም that ለብዙ ጊዜ ብቻዬን ስለነበርኩ ያ ሰው አሁንም ብቻችሁን አይደላችሁም ለማለት ነው። Things happen። ሰው ራሱን forgive ማድረግ አለበት፣ heal ማድረግ አለበት። And I believe in healing እና forgiveness ምናምን ብዙ ነገር። እና yeah, ማውራቴም እኔም አንዳንዴ culture ኣችን
ሰው ምን ይለኛል እንላለን።
እንደብቃለን። አዎ እንላለን። ግን
አይ፣ ግልጽ ሆኖ ከእግዚአብሔር ጋር መጀመሪያ ማውራት፣ ከዛ በኋላ ደግሞ እንደዚህ ከምታምነውና ከምትወደው ሰው ጋር ደግሞ ማውራት። ምክንያቱም እዚህ ዓለም ላይ ምን አዲስ ነገር አለ?
እውነት ነው።
የለም።
እውነት ነው፣ እውነት ነው። እና one of the things ደግሞ learn ያደረኩት ማውራት የራሱ therapy ነው፣ የራሱ እንትን አለው። So
በጣም ጥሩ እየተጫወትን ነው።
አዎ፣ ደስ ይላል። እኔ በጣም enjoy አድርጌዋለሁ።
ደስ ይላል። እሰይ።
እስቲ ሻይ እንጠጣ?
ጠጣ። በእናትህ። አዎ፣ ልቅዳለህ?
አይ፣ ቀዳለሁ ራሴ።
ለምደኋላ መቅዳት።
አዎ፣ ሁሉ ነገር።
ሙያ አለህ እንዴ?
ሙያ፣ አዎ፣ እንትን እችላለሁ።
ትሞክራለህ?
አሪፍ ጥብስ ሰራለሁ።
የእውነት?
የእውነት።
ጎበዝ።
አሪፍ ሽሮ ሰራለሁ።
እንዴ፣ ጎበዝ ነህ።
ስጎ፣ ፓስታ ምናምን of course እሰራለሁ። አሜሪካ እኮ ኖሬያለሁ። እንዴ ታዲያ የሁሉ ዓመት ማን ይሰራልኛል?
ማን ይሰራልኛል? ለዚህ ነው የማታገባው።
እንዴ!
ሁሉን ይችላል።
ግን አልወድም።
አትወድም መስራት።
አልወድም። በጣም።
Busy ም ስለሆንክ መሰለኝ በጣም ስራ ሰዓት የለህም እኮ።
ስራ ሰዓት የለኝም። በጣም busy ነኝ። በጣም እሯሯጣለሁ። And just enjoy አላረገውም። I don't know። ለአንዳንድ ሰው cooking enjoy Talent ነው።
Talent ነው። ደስ ብሏቸው ነው የሚያደርጉት።
ደስ ብሏቸው እንትን ያደርጋሉ። ለእኔ ደግሞ no።
በቃ ይቅር።
እ?
ይቅር።
አንቺስ?
እኔማ ማን ያበላዋል ባሌን ዶሮውን፣ ክትፎውን፣ ምኑን?
ማለት ያው እንትን አለ፣ cook ይኖራቸዋል ምናምን። ራስሽ ግን ትሰሪያለሽ?
ግን አይሰራለሁ። አዎ፣ በተለይ ለበዓል ብዙ ጊዜ ዶሮ የምሰራው እኔ ነኝ።
ራስሽ?
አዎ። በጣም ደስ የሚለውም እኔ ስሰራ ነው። የአንቺ ዶሮ ከሆነ እበላለሁ ስለሚለኝ ለባሌ።
እውነት?
አዎ፣ በእውነት።
ጎበዝ።
ውሸት አይደለም።
አይ ነው፣ አምንሻለሁ፣ አምንሻለሁ።
ግን እሱ ይመስክር፣ አንድ ቀን እዚህ መምጣቱ ስለማይቀር።
መምጣት አይቀር ይመሰክራል። እስቲ እናያለን።
ይመሰክራል። አዎ። ሌላው ባቢዬ፣ አሁን ብዙ አወራን፣ ተጫወትን፣ ደስ የሚል ነገር ነው። ይሄ በአንተ የደረሰ ነገር ነው እስካሁን ያወራነው፣ mental በአእምሮ አይደል?
በአእምሮ፣ yeah።
በንብረት ደረጃ ደግሞ ያጋጠመህ አንድ ገጠመኝ ነበረ። እስኪ እሱንም አጫውተን።
Yeah፣ የዛሬ almost አሁን ወደ 6 ዓመት የተጠጋን ነው። ትልቅ አደጋ ድርጅታችን ደርሶበት ነበረ። ትልቅ እሳት እንደዚህ ደርሶበት አያውቅም። ይሄ ቀስተ ደመና ማለት almost 80% ኡ አዎ፣ ተቃጠለ።
የምርህን ነው?
80% እና በጣም የሚያስፈራ የሚያስደነግጥ ጊዜ ነበረ። የመጀመሪያችን እሳት ነበረ።
በጣም ያስፈራል።
በጣም ያስፈራ ነበረ።
እኔ ውጭ ሀገር ነበርኩ።
አልነበርክም?
አልነበርኩም። ይሄ ሲፈጠርና ለዛውም ስብሰባ ላይ ነበርኩ፣ ቻይና ነበርኩ። ስብሰባ ውስጥ ሆኜ የሆነ ፋብሪካ እና ተደወለልኝ። ትንሽ ነገር ተፈጠረ አሉኝ መጀመሪያ። Okay፣ ምንድን ነው? አይ የሄድን ነው ወደዛ፣ እንነግርሃለን አሉኝ። Okay ብዬ ዘጋሁት። ስመለስ ወደ ስብሰባው ተመልሰው ደወሉልኝ። በቃ ሰው ሁሉ ተበጥብጦ ነበረ። ኡኡ ኡኡ ኡኡ፣ በቃ ድርጅታችን ብዙ አመት አንዳንድ ሰራተኞች almost ከመሰረት ጀምሮ የነበሩ ነው፣ ያለቀሱ ምን ያሉ፣ በጣም ከባድ ጊዜ ነበረ። ደነገጥኩ። ወዲያው ሹፌር ተመደበልኝ። ወደ ሆቴል ሄድኩ። ከሆቴሌ ወደ airport ወዲያው ወዲያው ሄድኩ። Next day ገባው። እሁድ ነበረ። ቀጥታ ወደ ፋብሪካ ሄድኩና ሳየው በጣም ነበር የሚያስደነግጠው። Whole thing ስታዩ የሆነ ቦምብ ያለበት ነው የሚመስለው። ያንን የሚያክል ፋብሪካ እስከንትኑ። ግን ይገርምሻል ኤሚ፣ ውስጤ የሆነ ድምፅ፣ ቅድም ስናወራ የአእምሮ እንትን ነበረ። ይሄ ደግሞ it's like lifeline፣ የህይወት የእንጀራ ሰውን ስንት ሰው የሚተዳደርበት የ family ያችን legacy። ግን ውስጤ እንደሆነ ድምፅ አይዞ ምንም አትሆንም የሚል ድምፅ imagine አድርጌው ነው or was it real or was it a sense of I'll be okay, I can rebuild ማድረግ እንችላለን? Of course ምለው ውስጤ I heard it፣ ሰምቼዋለሁ፣ ያ ድምፅን ሰምቼዋለሁ። And I think እናቴ ነበረች that voice። ገባሽ የምልሽ? Like because ደንግጠሽ you could not make good choices፣ ግን if you don't panic, that means your brain በትክክል የሰራ ነው። Decision making፣ አዎ፣ ምንድን ነው ማድረገው፣ what to do, what actions to take. So ያ whatever it was ራሴ make up አድርጌው ይሁን የእውነት እናቴ እንደዛ ብላኝ ያ ነገር አረጋጋኝ and after that እውነቴን ነው የምነግርሽ፣ አሁን ድርጅቱ completely rebuild አድርገነዋል። It's better.
ወደ ስራ ገባ።
Next day ወደ ስራ ገባን። ወደ next day ሌላ ፋብሪካ ተከራየን።
ራስን decide ያደረገ
Decide ያደረግነው ያልተደረገ I had to convince ሌላ ሰውን ማሳመን፣ እንዴት ነው ሄደን outsource በራሳችን formulation የእኛን ሰራተኛ ይዘን፣ because አለ ብዙ ሰው ፋብሪካ አለው እዚህ፣ አንዳንዱን አይጠቀሙበትም። Foam ፋብሪካዎች አሉ ማይሰሩ ቁጭ ያሉ፣ you know what I mean? እኛ እንስራበት፣ እንክፈል፣ charge us ተባለን። ብዙ ፋብሪካዎች ደግሞ ነው ምን አላመኑም። Because there isn't አብሮ መስራት የለም ገና።
አልተለመደም።
አልተለመደም። ግን እግዚአብሔር ይመስገን አንድ ፋብሪካ እንደ family ናቸው። ከነሱ ጋር ወዲያው በዚህ ምክንያትም በጣም ላመሰግናቸው ፈልጋለሁ። መስፍንና ኮኒ ይባላሉ። እነሱም ሁለቱም እሺ ብለው፣ of course even at that time ጥቅሙንም even አላወቁትም ነበረ ለእነሱ እንዴት benefit ኡን፣ it's just also out of we want to help, sure
ደስ ይላል።
ብለን የእኛን chemist ኦች የእኛን ሰራተኞች ሁሉ ሁሉ ገብተው እንደዛ መስራት ጀመረ። Even የበለጠ ሰራ። ያ መንፈስ እናት እንትን ሰራተኛው ላይ ሁሉ አደረ because ስመጣ ልክ ከዛ next day ሰኞ፣ እሁድ ፋብሪካውን አየው ተቃጥሎ፣ ሰኞ ደግሞ ተመልሼ ቢሮ ስገባ የመጀመሪያ ሰው በቃ ያለቀሰ ነው የሚያቅፈኝ፣ ያለቀሰ ያቅፈኛል። Because ያ ተስፋ they didn't know። ግን ያ ተስፋ ሲመለስ ደግሞ በሞራል ነው ሁላችን የሰራነው።
ደስ ሲል።
በጣም ተነሳን። It was an exciting time። በጣም አሁን ከልብ ያ ጊዜ ናፍቀዋለሁ። I miss it፣ ይናፍቀኛል። ገብቶሻል? Because እንደ ቤተሰብ ሆነን የነበረው እንዴት ነው እንትን የምንሆነው የተጋገዝን ምን በቃ we saw it build ስናረግ build ስናረግ ስናረግ I say this እሳቱ ከአመዱ ከ ash ኡ ስንወጣ እንደ የሆነች የድሮ እንትን አለች እርግብ፣ ancient እርግብ phoenix ይባላል።
ከዛ በኋላ የነበረው
Phoenix ከእሳት ነው የምትወለደው። It rises from the ashes. Confidence ንም build አደረገው። Anything is possible in business, in life። እምነት ካለ፣ ማንፈራ ከሆነ አገራችንን በጣም መገንባት እንችላለን፣ መቀየር እንችላለን። Anything ከምንም እንትን it showed me, I mean, World War II Europe ውስጥ almost ያለቁ ሀገሮች አይደሉ እንዲ አሁን super power የሆኑት? ስንት ነገር፣ ጃፓን nuclear bomb የፈረሰባት። Anything is possible። እኔ በራሴ አይተነዋል፣ በራሳችን በቀስተ ደመና።
ምንም ነገር ይቻላል።
Challenge ነበረ፣ ግን ደስ ያለኝ challenge፣ accept ያደረኩት challenge፣ በተለይ እንዳልኩሽ ነገር ያ ከተሰማኝ በኋላ አይዞ አትፍራ ያለውን then it's like, okay, let's do this, let's rebuild. And in fact ያ ነገር በጣም confident ስለነበርኩ that we will rebuild፣ ኢንሹራንስም አልከፈሉንም፣ ግን but because I was so confident ድንቅ የሚባል documentary እንስራ፣ we are going to do a documentary from the beginning of ይሄ እሳት እንደዚህ ታይቶ then መጨረሻ what it's going to look like ተብለን ተጀመረ። I just said, "Turn on the camera day one" ብዬ ነው የጀመርኩት።
የምርህን ነው?
በእውነት የመጀመሪያው ቀን።
በቃ vision ኑን already እንደምታሸንፍና እንደምትለውጠው ለራስህ በቃ ቃል ገብተህ ተዘጋጅተሃል።
That's it. And this is the secret, this is the ሚስጥር።
ያኔ ነው የተሰራው እኮ።
That's it.
አንተ አይምሮ ውስጥ ነው በቃ የተሰራው።
በቃ as long as እስካለው ድረስ day one we will rebuild.
Oh, nice። ደስ
And that was it. ያ መንፈስ ነው ያንን ሰውን እንደ ንፋስ ያዝ ያደረገው፣ that spirit. So we did። አሁን ገነባ ነው፣ everything ተተካ፣ ማሽኖች even more ዘመናዊ ሆነ። በቅርብ ከውጭ የመጡ visitors ነበሩ እዚህ ስራ ላይ፣ like, "Wow, አፍሪካ ውስጥ እንደዚህ አናይም፣ እንደዚህ አይነት ንጹህ ምናምን።" So I felt proud. Still ግን ገና ነው ነው የምለው። Still ብዙ ነገር የሚሰራ አለ። ከዛ ቀጥሎ we added እንጨት፣ የአባቴን ህልም ቅድም እንዳልኩሽ passion ኑ እንትን አልነበር እንጨት ቤት፣ አዲስ እንጨት ቤት ፋብሪካ ገዛን።
ሲል፣ ጎበዝ ልጅ ነህ። የአባትን legacy ማስቀጠል በጣም መባረክ ነው by the way።
Legacy ውን እንትን ለማድረግ። Thank you, thank you ኤሚያ።
ስኬታማ የመሆን እድል በጣም ሰፊ ነው።
I'm trying፣ ያው የሞከርን ነው። Thank you so much ኤሚያ።
ባብዬ፣ የዛሬ እንግዳችን ሆነህ እዚህ ድረስ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። ከባቢ ጋር በነበረኝ ቆይታ የገረማችሁ፣ የተደነቃችሁበት ወይ ደግሞ ጥያቄ አለን ብላችሁ የምታስቡት ነገር ካለ comment አድርጉልን። ጥያቄውን ወደ ባቢ እናስተላልፋለን። በሌላ ጊዜ ደግሞ እናገኘዋለን ማለት ነው። እንግዲህ ተመልካቾቼ፣ የዛሬ የቆይታ ከአምለሰት ጋር እንግዳዬ ጨዋታ ይህን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ፣ እንደተዝናናችሁበት፣ እንደተማራችሁበት ተስፋ አደርጋለሁ። በሌላ ጊዜ ደግሞ ከሌላ እንግዳ ጋር እስክንገናኝ ድረስ ለዛሬ ደህና ሰንብቱ።